በርካቶች የአርባ ምንጭ ፈርጥ ነው ሲሉ ይጠሩታል። በደቡብ ኢትዮጵያ ታይቶ የከሰመው ኮከብ አለልኝ አዘነም ገና በወጣትነትና በለጋነት ዕድሜው ሕይወቱን መነጠቁ የበርካቶች ሐዘንና ቁስል ነበረ። አለልኝ አዘነም የአርባ ምንጭ ኮከብ፣ የደቡብ ኢትዮጵያ ፈርጥ፣ በመላው ኢትዮጵያውያን ዘንድ በእግር ኳሰኝነቱ እጅግ የሚወደድ፣ የሜዳ ላይ ቄንጦ፣ በማንም የማይረሳ፣ እጅግ ስምና ክብረን ያተረፈ፣ ገና በወጣትነት ዕድሜው በወር ከ600 ሺህ ብር በላይ የሚከፈለው ኳስ ተጫዋች ነበረ። ነገር ግን እጅግ በሚያሳዝን ሁኔታ ገና አዲስ ሙሽራ ሆኖ ሰርግ ደግሶ አግብቶ እጅግ የሚያምር ሕይወትን ይኖራል ሲባል በድንገት ታይቶ እንደሚጠፋ ኮከብ ጠፍቶ በርካቶችን አሳዝኗል። አለልኝ አዘነ እጅግ በሚያሳዝን ሁኔታ ከቤተሰብ ጋር በተነሳ ጸብ ነበር ራሱን አጠፋ የተባለው። ስለዚህ ልጅ የጉራማይሌ ሚዲያ በርካታ ጥንቅሮችን በተደጋጋሚ የሰራ ሲሆን እንዴት ራሱን ሊያጠፋ ይችላል፣ ፖሊስ ምርመራ ሊያደርግ ይገባል ስንልም በጉራማይሌ በርካታ መረጃዎችን ለእናንተ ውድ አድማጭ ተመልካቾቻችን ስናደርስ ነበረ። ፖሊስም በወቅቱ ድምፃችንን ሰምቶ የቤተሰቦቹን አባል ሳይቀር በማሰርና በመጠርጠር ከፍተኛ የተባለ ምርመራ ሲያደርግ ነበር። ታዲያ አንዳንድ ጭምጭምታዎች ለጉራማይሌ ሚዲያ የደረሱ ሲሆን በእርግጥ አለልኝ አዘነ ራሱን አጠፋ ወይስ እጅግ በሚወደውና በሚያከብረው የቅርብ ሰው ተከድቶ ተገደለ የሚለው እጅግ አሳሳቢና አጠያያቂ ጉዳይ ነው። ያለልኝ አዘነ ጉዳይ ከምን ደረሰ? ዛሬ የጉራማይሌ ሚዲያ የሚመለከተው ነው። የአርባ ምንጭ ኮከብ፣ የሐዋሳው ፈርጥ ተገደለ ወይስ ራሱን አጠፋ? ዛሬ የምነግራችሁ አዲስ ነገር ይኖራል፣ ይደመጣል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ የጉራማይሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ የደወል ምልክቱን መጫንና subscribe ማድረግ በየዕለቱ የምናደርሳችሁ ሰበርና ወሳኝ መረጃዎች እንዲደርሷችሁ ስለሚያደርግ subscribe ና ቤተሰብ እንድትሆኑ በአክብሮት እየጋበዝኳችሁ ዛሬ ወደ ደቡብ ኢትዮጵያ ወደ አርባ ምንጭ ይዣችሁ ከትማለሁ። በአርባ ምንጭ እጅግ ተወዳጅ ነው። ቁመቱ፣ ሰውነቱ ለእግር ኳስ የተፈጠረ ፈርጥ ነው ሲሉ በርካቶች ያነሱታል። በአርባ ምንጫውያን ዘንድ እጅግ የሚወደደው ይህ ልጃቸው ድንገት እያዩት አበራ ሲሉት መክሰሙ የበርካቶች እንቆቅልሽና የነፍስ ጥያቄ ነው። ገና ካገባ ወራት ሳይቆጠሩ ነበር ከዛሬ 4 ወር በፊት እጅግ አሳዛኝና አስደንጋጭ በሆነ መረጃ ራሱን አጥፍቷል ተብሎ በአንድ ስልክ እንጨት ላይ ተንጠልጥሎ የተገኘው። እውነት ይህ ግለሰብ ራሱን አጠፋው የሚለው አሁንም በርካታ ኢትዮጵያውያን ለጉራማይሌ ሚዲያ በውስጥ የሚጠይቁትና የፖሊስ ምርመራ ከምን ደረሰ የምትሉት ጉዳይ ነው። ነገር ግን አንዳንዶች ደግሞ እንደሚናገሩት ከሆነ የለም፣ አለልኝ አዘነ ራሱን አላጠፋም፣ ነገር ግን እጅግ በሚወደውና በሚያምነው ሰው ተገድሏል እንጂ የሚሉ በርካታ ጥያቄዎች ይነሳሉ። የእናንተ ሀሳብ ምንድን ነው? በ comment መስጫ ስር እንድታስቀምጡልን እየጠየቅን ዛሬ ግን አንድን ጉዳይ ልዳሰስ ወደድኩኝ። ይህ የምትመለከቱት ስልክ እንጨት ነው እንግዲህ አለልኝ አዘነ ተንጠልጥሎ ሞቶበታል የተባለው። ያን የሚያህል ግዙፍ ሰው፣ ያንን የሚያህል ስፖርተኛ በዚች በተንጋደደችና እንኳን ሰው ገመድ እንኳን በማታንጠለጥል ስልክ እንጨት ላይ ነው አለልኝ አዘነ ራሱን ሰቅሎ ሞቷል የተባለው። ይህ ያሳምናል ወይ? እኔ አልመሰለኝም። ምክንያቱም አለልኝ አዘነ ራሱን የሚያጠፋበት ምክንያት አለ ብሎ ማሰብ እጅግ ከባድ ነው። በኳሱ እጅግ የሚዝናና፣ ለኢትዮጵያ ብሔራዊ ቡድን የተጫወተ እጅግ ተወዳጅ እግር ኳሰኛ ሲሆን በወር ኢትዮጵያ ውስጥ ከሚጫወቱ ከየትኛውም እግር ኳስ ተጫዋቾች በላይ ከ600 ሺህ የኢትዮጵያ ብር በላይ የሚያገኝ፣ እጅግ ተወዳጅ፣ በማህበረሰቡ ዘንድ ተግባቢ፣ ቤተ ክርስቲያን ዕለትና ማታ የሚመላለስ፣ ደጀ ሰላሙን ሳይረግጥና ከፈጣሪው ጋር ሳይነጋገር ወደ ቤቱ የማይመለስ ይህ ወጣት አግብቶ ሰርጉን ድል ባለ ድግስ ደግሶ ካገባ እንኳን አንድ ወር ያልሞላው ይህ ወጣት ተጫዋች እንዴት ራሱን ሊያጠፋ ይችላል የሚለው የእኛ የምንጊዜም ጥያቄያችን ነው። ይህንን ጥያቄያችንን ታዲያ እጅግ ከፍ የሚያደርገው ደግሞ አለልኝ አዘነ ሞቶበታል የተባለው ይህ የምትመለከቱት ስፍራ ነው። እናንተ ምን ይሰማችኋል? ይህ ወጣት እዚህ ላይ እንዴት ራሱን ያጠፋል? ራሱን ማጥፋት ቢፈልግ እንኳን የሆነ ስፍራ ተደብቆ አሊያም እቤት ውስጥ ራሱን ሊያጠፋ ይችል ነበር። በአደባባይ በመንገድ ላይ እንዴት ራሱን አጠፋ ተብሎ ሊወራ ቻለ የሚለው የሁላችንም ጥያቄ ነው። ፖሊስ ምርመራውን እጅግ አጠናክሮ የቀጠለ ሲሆን የቤተሰቡ አባላት በከፍተኛ ሁኔታ እየተመረመሩ ሲሆን አንዳንድ አፈትልከው የወጡ መረጃዎች እንደሚያሳዩት ከሆነ አለልኝ አዘነ በገዛ እጅግ በሚወደውና በሚያከብረው የቅርብ ሰው እንደተገደለ አንዳንድ ምንጮች ይናገራሉ። ምንም እንኳን እውነቱን ፖሊስ እስኪናገረው ድረስ ምንም ማለት ባንፈልግም አለልኝ አዘነ ራሱን አጠፋ የሚለው ወሬ ግን አሳማኝ የሆነ አይመስልም። ታዲያ ዛሬ ይህ ምስል ተነስቶ በተለያዩ የማህበራዊ ሚዲያዎች ሲዘዋወር ስንመለከት እኛ የዛኔ የተናገርነው ነገር እውነት የሆነ ይመስላል። ይህ የምትመለከቱት ምስል ምንም የማያሳምንና አንድን ሰው ራሱን እንዲያጠፋ እዚህ ላይ ሊያንጠለጥል የሚችል እንጨት ሆኖ አላገኘነውም። በወቅቱ እንደተነገረው ከሆነም አለልኝ አዘነ በእርግጥ ከቤተሰብ ጋር አንዳንድ ጭቅጭቆች የነበሩ ሲሆን ከገንዘብ ጋር የተያያዙ እንደሆነ በርካቶች ያነሳሉ። ጉዳዩ በወቅቱ እንደተነሳው ከሆነ ከቤተሰቡ ጋር ከሚስቱ ጋር በአርባ ምንጭ ጉብኝት እያደረገና ሚስቱን ከቤተሰቡ ጋር እያስተዋወቀ ነበረም። ቤተሰቦቹ በሚስቱ ደስተኛ እንዳልሆኑና በሚሰጣቸው ገንዘብ እንዳልረኩ በማንሳት ክርክር ላይ እንደነበሩ በወቅቱ የወጡ መረጃዎች ያሳያሉ። ታዲያ አለልኝ አዘነ ይህንን ጭቅጭቅና ክርክር ሊቋቋመውና ሊይዘው ስላልቻለ በንዴት ጦፏል ይላል የዛኔ የወጣው መረጃ። ታዲያ አለልኝ አዘነ የቤቱ ጭቅጭቅ ሊያስቀምጠው ስላልቻለ ራሱ ላይ ወሰነ የሚሉ በርካታ ሰዎች ቢኖሩም ይህንን ለማመን ግን በእጅጉ ይከብዳል። በድንገት በጠዋት በሞተር ተነስቶ ከቤቱ ወጥቶ ወደዚች ስልክ እንጨት አመራ፣ ከዛም ራሱን አጠፋ ሲሉ እንዴት ሊታመን ይችላል? አንድ ሰው ተናዶ ሲወጣ ሰዎች ይከተሉታል። በሞተር አስነስቶ ሲበር ወዴት ነው ብሎ የሚከተለው ቤተሰብ ይጠፋል ብሎ ማሰብ ከባድ ነው። ታዲያ በንዴት ተነስቶ ወጥቶ ሞተር አሽከርክሮ በዚህ ስልክ እንጨት ላይ ራሱን እስኪያጠፋ ድረስ እንዴት አንድም ሰው አልተመለከተውም? የበርካቶች ጥያቄ ነው። ፖሊስ እንደተናገረው ከሆነ በወቅቱም ቤተሰቦቹ፣ ወንድም እህቶቹ፣ ባለቤቱ ሳትቀር በቁጥጥር ስር ውላ ምርመራ እንደተደረገ የተነገረ ሲሆን የመጨረሻ ውጤቱ ግን እስካሁን ይፋ አልሆነም። እንደተለመደው በሀገራችን በርካታ ወንጀሎች ከተፈጸሙና ፖሊስ ምርመራ እያደረግኩ ነው ካለ በኋላ በዛው ተደባብሰው የሚቀሩ ጉዳዮች በርካቶች ናቸው። ለዚህም ይህን ወጣት ልንረሳው ስላልቻለን ዛሬም ፍትህ እንፈልጋለን። እባካችሁ የፖሊስና በዛ ስፍራ የምትገኙ የምርመራ ክፍል ኃላፊዎች ጉዳዩን በሚገባ አጣርታችሁ በፍጥነት ለማህበረሰቡ ግልጽ እንድታደርጉ ስል በትህትና ልጠይቅ እወዳለሁ። የጉራማይሌ ሚዲያ ላለልኝ አዘነ ዛሬም ነፍሱ በገነት እንድታርፍ ምኞቱን እየገለጸም ለወዳጅ ዘመዶቹ የእግር የሰደድ እሳት ለሆነባችሁ አድናቂ ወዳጅ ዘመዶች ሁሉ መጽናናትን እየተመኘን በቅርቡ የዚህ ልጅ ሞት እውነታ ይፋ እንደሚሆን በታላቅ ተስፋ እየጠበቅን ጉዳዩን ወደ እናንተ ማድረሳችንን እስከ መጨረሻው እንደምንቀጥል ቃል እንገባለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን በየዕለቱ በእናንተ ምልከታ እዚህ ደርሰናል። ዛሬም የደወል ምልክቷን መጫንና subscribe ማድረግ ቤተሰብ እንድትሆኑ፣ ይህ ጉዳይ ለበርካቶች እንዲደርስ like፣ share በማድረግ ለበርካቶች እንድታደርሱ በአክብሮት እጠይቃለሁ። እንድናይላችሁ እንድንመለከትላችሁ የምትፈልጓቸው የትኛውንም ጉዳዮች በአስተያየት መስጫ ሳጥን ውስጥ ይንገሩን። ታዲያ የጉራማይሌ ሚዲያ ፍትህ እስኪገኝ ድረስ የአለልኝ አዘነን ጉዳይ እስከ መጨረሻ እንደሚመለከተው ቃል እየገባው በዛሬው ጥንቅሬ ስለ አለልኝ አዘነ የአርባ ምንጩ ታይቶ ደምቆ የጠፋው ኮከብ ጉዳይ ነገርኳችሁ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።